ህወሓት ባለፉት 50 ዓመታት የተጓዘችበት የጥፋት ጎዳና መዳረሻ። ህወሓት የካቲት 11 2017 ዓ.ም 50ኛ ዓመት የምስረታ በዓሏን ለማክበር ደፋ ቀና በማለት ላይ ትገኛለች። የዘንድሮ የግማሽ ክፍለ ዘመን መባቻ በዓሏን ለሁለት ተከፍላ በሁለት መድረኮች የምታከብረው ከመሆን የምትድን አትመስልም። በዚህም ሆነ በዚያ በትግራይ ከተማዎች በተለይም በመቀሌ በጊዜያዊ አስተዳደርና በነደብረ ጽዮን መድረኮች ልደቷ በድምቀት ተከብሮ ይውላል ተብሎ ይጠበቃል። እኛም በዛሬ ትንታኔያችን ባለፉት 50 ዓመታት ህወሓት የተጓዘችባቸውን የጥፋት መንገዶች ከመነሻዋ እስከ መዳረሻዋ ለመዳሰስ እንሞክራለን። ከ1967 እስከ 2017 ዓ.ም ባሉ 50 ዓመታት ህወሓት በምድረ ኢትዮጵያ ምን ከወነች? ወጥቼበታለሁ ለምትለው ለትግራይ ህዝብስ ምን አተረፈችለት? የምትታወቅባቸው ሴራዎቿስ እርሷን ከምን አደረሷት? መንገዷ የጥፋት ወይስ የልማት? ህወሓት ትርፋችን ወይስ ኪሳራችን? ለእኛ ለኢትዮጵያውያን በምን ትመሰላለች? በሚሉ መጠይቆች ዙሪያ በዛሬው ዝግጅታችን በጋራ ቆይታ እናደርጋለን። ውድ አድማጭ ተመልካቾቻችን፣ ለሚዲያችን ተደራሽነት መስፋት subscribe፣ like፣ share እና comment ማድረጋችሁን አትርሱ። የሶሎዳ ሚዲያ የዕለቱን ትንታኔ በዚህ መልክ ጀምሯል። መልካም ቆይታ ይሁንላችሁ። በኢትዮጵያ በ1966 ዓ.ም ዘውዳዊው አገዛዝ በመፈንቅለ መንግሥት ከተገረሰሰ በኋላ ወታደራዊ ጊዜያዊ መንግሥት ተቋቋመ። ያለምንም ደም ኢትዮጵያ ትቅደም ብሎ የደርግ ጊዜያዊ መንግሥት ስራውን ጀመረ። መፈክሩ የወራቶች ዕድሜ ሳያስቆጥር ከአዛውንት እስከ ወጣት በመላ አገሪቱ የሚገኙ ጠያቂ ምሁራንን ለእስር አጋዘ። ያሰራቸውን በስቃይ አማረረ። የሚበዙትንም አለፍርድ ረሸነ። ምድራችን በደም አላባ ታጠበች። የሰው ልጅ ሕይወት ረከሰ። የሰው ሬሳ በየመንገዱ ዳር ወደቀ። ለገደለን ጥይት ካሳ ከፋዮች ተደረግን። ከ1966 እስከ 1968 ዓ.ም በነበሩት 2 ዓመታት ኢትዮጵያ ሐሳብ ላላቸው ልጆቿ ወደ ሲኦልነት ተቀየረችባቸው። ከደርግ ወታደራዊ መንግስት ጋር በሰላማዊ የከተማ ትግል መቀጠል እንደማይቻል በመላው ኢትዮጵያ ባሉ የፖለቲካ ድርጅቶች ታመነ። በየድርጅቱ መድረክ የትጥቅ ትግል አስፈላጊነት ተነገረ። በደርግ የታሰረ፣ የተገረፈና የተሳደደ እንዲሁም ዕድል ቀንቶት ከሞት ያመለጠ ሁሉ ዱር ቤቴ ያለ። ኢህአፓ፣ ኢዲዩ፣ ህወሓት በኋላም ኦነግ ራሳቸውን እያደራጁ ለትጥቅ ትግል በረሃ ወረዱ። የዘውግና የብሔር ድርጅቶች በየፊናቸው ከኢትዮጵያ መንግስት ጋር ሊፋለሙ ቆርጠው ሸፈቱ። በዚህ ሰዓት እንደ አውሮፓ አቆጣጠር ከ1835 እስከ 1971 ከማኩሊን እስከ ኪሲንጀር፣ ከእንግሊዝ እስከ አሜሪካ ኢትዮጵያን ለማዳከም በሰነድ የተያዘው የ136 ዓመታት የምዕራባውያኑ ሴራ በምድራችን የሚተገበርበትን ሰፊ ሜዳ አገኘ። ነጮቹ የበቀል እጆቻቸውን ዘረጉብን። ምዕራባውያኑ በ1953 ዓ.ም በኤርትራ ሳህል በረሃ የገባውን ጀብሃን በኋላም ሻዕቢያን ጨምረው ለጫካ ትግል የሚፈልጓቸውን የባንዳ ልጆች አጥርተው መለመሉ። አስታጥቀው ሻዕቢያና ትህነግን ካጣመሯቸው በኋላ ኢትዮጵያዊ ሐሳብ ያላቸውን የትግል ድርጅቶች በሙሉ ገለውና አሳደው ከትግሉ ሜዳ አስወጧቸው። ከደርግ መንግስት መምጣት ቀደም ብሎ በንጉሱ ዘመን የትግራይ ገበሬዎች አመፅ በ1935 ዓ.ም ተከስቶ ነበር። የአጋሜን፣ የክልተላሎን፣ የእንደርታን፣ የራያንና የተንቤን አካባቢ ገበሬዎች አቅም አጣምሮ ለአመፅ ፋና ወጊ ሆኗል። የትግራይ ገበሬዎች አመፅ ምክንያቶች አራት ሲሆኑ ዋና ዋና ጥያቄዎቻቸው ግን ሶስት ናቸው። ግብር ይቀነስልን፣ ፍትህ ለሁሉም በእኩልነት ይስፈንና ባይቶና በተባለው ሀገር በቀል የዳኝነት ስርዓት መዳኘት ይፈቀድልን የሚሉ ነበሩ። አራተኛው የትግራይ ገበሬዎች መሟገቻ የትጥቅ ትግል ነበር። ጣሊያን በዳግም ወረራው አምባላጌ ላይ የመጨረሻውን የሽንፈት ጽዋ ሲጎነጭ እያዝረከረከ የሄደውን ጠመንጃ ማርከው የታጠቁ የትግራይ ገበሬዎች ከላይ የተነሱትን ጥያቄዎች በትጥቅ ትግል ጭምር ለማስኬድ ሞክረዋል። የቀዳማይ ወያኔ ወይም የትግራይ ገበሬዎች አመፅ ከህወሓት ምስረታ በ32 ዓመታት ታላቅ ነው። ታላቅነቱ በዓላማው ህዝባዊነት ጭምር የተጠናከረ ነበር። ህወሓት ከቀዳማይ ወያኔ ቀጥላ መጣች በሚል የሐሰት ትርክት በዳግማዊ ወያኔ ስም ከቀዳማይ ወያኔ የገበሬዎች አመፅ ጋር ለመዛመድ ጥራለች። የሁለቱ መነሻ ዓላማዎች ግን በፍጹም የማይገናኙ መሆናቸውን ልብ ማለት ያስፈልጋል።
ከ1935 ዓ.ም ቀዳማዊ ወያኔ በኋላ በ1964 ዓ.ም በአዲስ አበባ ፒያሳ አንዲት ሻይ ቤት ውስጥ ቲውተማ ተመሰረተች። 1966 ዓ.ም ቲውተማ ማግብት ማህበር ገስገስቲ ትግራይ ተብዬ ስሜን ቀይሬያለሁ አለች። ቲውተማ በማግብት እስከተተካችበት ዓመት ድረስ ዳግማዊ ወያኔ የምርም የቀዳማዊ ወያኔ ምትክ ነበረች። እነዚህ ወጣቶች በሙሉ የቀዳማዊ ወያኔ ልጆችና በቀዳማዊ ወያኔ ሐሳቦች የተወለዱ አዲስ ትውልዶች ነበሩ። በኋላ በኤርትራ ሳህል በረሃ ህወሓት አታላ ግብዣ አድርጋ በእንቅልፍ ላይ እንዳሉ በጥይት ደብድባ የፈጀቻቸው የህዝብ ልጆች ናቸው። በየካቲት 11 1967 ዓ.ም ማገብት ታህት ተብያለሁ ብላ ሽሬ ደደቢት በረሃ ለትጥቅ ትግል መውረዷን ነገረችን። ይሄ ድርጅት ከቲውተማና ከማግብት ታጋዮች ተቀላቅለው የተመሰረተ ድርጅት ነው። ሳልሳዊ ወያኔ የሚሏትም ይህች ናት። እዚህ ጋር የአድዋ ልጆች በተለይም የስብሐት ነጋ ቤተሰቦች ተበራክተው ታሃት መመስረቷ መዘንጋት የለበትም። የስብሐት ስርወ መንግስት በዚህ አጋጣሚ በትግራይ ልጆች ሐቀኛ ትግል ውስጥ ሰተት ብሎ ገባ። ቀዳማይና ዳግማዊ ወያኔ በእነዚህ ሴራ ለመክሰም በቁ። ከመጀመሪያው የትግራይ ገበሬዎች አመፅ ወይም ቀዳማዊ ወያኔ 29 ዓመታት፣ ከሁለተኛው ቲተማ 4 ዓመታት፣ ከሶስተኛው ማገብት በ2 ዓመታት፣ ከአራተኛው ታሃት 4 ዓመታት ዘግይታ በ1971 ዓ.ም ህወሓት ህዝባዊ ወያኔ ሓርነት ትግራይ ተብላ በገንጣይ ነፃ አውጪነት ተከሰተች። አለግብሯም ታሪክ ተካፋይ ለመሆን ሳልሳይ ወያኔ ነኝ አለችን። ሳልሳይ ወያኔዎች ግን የአጋሜን፣ የክልተላሎን፣ የእንደርታን፣ የራያንና የተንበይን ልጆች ገፍተው ያሳደዱ፣ ገዳይ ስኳድ መስርተው ያሰሩና ገለው ያስጨረሱ ናቸው። የአድዋ፣ ሽሬና አክሱም አካባቢ ተወላጆች በአድዋዎቹ መሪነት በረቀቀ የጫካ ሴራ አሸንፈው የወጡበትን ሀገር ገንጣይ ግንባር የመሰረቱ ናቸው። ብዙ የሀገር ሽማግሌዎችን፣ ታሪክ አዋቂ ምሁራንና ልሂቃንን ፈጅተው የባንዳ ልጆች ተሰብስበው በብቸኝነት ትግሉን ሊቆጣጠሩት በቁ። የህዝብ ልጆች በህወሓት ሴራ በበረሃ አውሬና አሞራ ቀለብ ሆነው ወንድሞቻችን ባሏቸው ሴራ መክነው በየበረሃው ቀሩ። የእነዚያን የትግራይ ወያኔ ወይም የትግራይ አብዮት ልጆች ማን ያስታውሳቸው? ህወሓት እንዲህ ባሉ ሴራዎች ተጀቡና በባንዳ ልጆች የክፋት ምጥ ራሷን አምጣ ወለደች። በ1967 ዓ.ም ህወሓት ስትመሰረት ይዛ የተነሳችው ግብ ከኢትዮጵያ ትግራይን ገንጥሎ ሀገር ማድረግ ነበር። ለዚህ ዓላማዋ መሳካት ደግሞ የትግራይን ህዝብ የምትቀሰቅስበትን የሐሰት ትርክት አደራጅታ ብቅ ብላለች። አማራ ጨቁኖናል፣ አማራ የመንግስትነት ስልጣናችንን አሳጥቶናል፣ አማራ ታሪካዊ ጠላታችን ነው፣ ከአማራ ጋር መኖር አንችልም፣ አማራ እንደ ህዝብ ይውጠናል፣ አማራ ይወረናል፣ አማራ ገዢ መደብ ነው በሚሉ ሐሰተኛ ትርክቶች ህወሓት በዙሪያዋ መሰሎቿን አሰባሰበች። አሳዳጅና ተሳዳጅ ሆነን አረፍነው። ህወሓት የትግራይን ህዝብ ከአማራ ህዝብ የመነጠል ስራ ስትሰራ ያለፉትን 50 ዓመታት እንዲሁ አገባደደች። የክፋት ግብሯንም መንግስት እስከ መሆን ድረስ አዝልቃ በስልጣን ዘመኗም ቀጥላበት የኢትዮጵያን ብሔሮች አቃቃረች። የትግራይ ገበሬዎች ትግል ግን አንድ ስርዓተ መንግስት የፈጸመውን ግፍና በደል ለመመከትና ብሎም ማስተካከያ እንዲደረግ ለማስገደድ የተቀሰቀሰ አመፅ ነው። መሰረታዊ የሚባሉ የህዝብ ጥያቄዎችን ያነገበ ነበር። የህወሓት አመፅ ህዝብን በህዝብ ላይ በማነሳሳት ዘላቂ ጠላትነትን በወንድማማቾች መካከል ያሰፈነ ነው። ህወሓት ይህንን የክፋት ጥንስስ ያመነጨችው የትግራይን ህዝብ መደበቂያው አድርጋ ለመጠቀም በማሰቧ ምክንያት ነው እንጂ የእውነት የትግራይ ህዝብ በአማራ ወንድሙ ስለተበደለ አይደለም። ህወሓት በጥንቃቄና በብቃት ያነገበችው ይህ ኋላ ቀር ትልሟ እስከ ዛሬ እያኖራት ይገኛል። 16 ዓመታት በጫካ፣ 27 ዓመታት በመንግስት ስልጣን፣ ላለፉት 6 ዓመታት ደግሞ በመቀሌ በትግራይ ህዝብ መካከል ሸሽጓታል። በ1983 ዓ.ም ህወሓት በትረ ስልጣን በመሃል አገር ስትጨብጥ አንዱን ብሔር በሌላው ላይ በመቀስቀስ የሐሰት ትርክቶችን በማዘጋጀት ይሄም ለትውልድ በትምህርት ካሪኩለም ውስጥ ተካቶ እንዲሰርጽ በማድረግ አበክራ የሰራችበት ጉድፏ ሆኖ በታሪኳ ተመዝግቦላታል። አማራ ከሌላው ኢትዮጵያዊ በተለየ ሁኔታ ጨቋኝ፣ ሌላው ህዝብ ደግሞ በአማራ ተጨቋኝ ሆኖ እንደኖረ የሚያስረዳ የሐሰት ትርክት አየሩን ሁሉ እንዲሞላው አድርጋለች። አልፎ ተርፎም የኢትዮጵያ ታሪክ በአዲስ መንገድ ከ1983 ዓ.ም ወዲህ መጻፍ እንደጀመረ ለእኛ ለኢትዮጵያውያን አለረፍት ልትነግረን ሞክራለች። ብሔር ብሔረሰቦች ኢትዮጵያ ከምትባል የብሔር ብሔረሰቦች እስር ቤት ወጡ ስትል የምስራች ነጋሪም ሆናለች። የሚገርመው ነገር ህወሓት የሀገር ገንጣይ ነፃ አውጭነት ስሟን ሳትቀይር ነው ይህንን ሁሉ ክፋቷን የምትሰራብን። ጨቋኝ የተባለው አማራ በተለየ ሴራ እየተሳደደና እየተገደለ የህወሓትን የስልጣን ዘመናት ገፋው። በአማራ ተጨቁናቸዋል የተባሉትን ብሔር ብሔረሰቦች ካለፉት ዘመናት የተለየ ተአምር ሳያዩ 27 ዓመታት እንደዋዛ ተሸኙ። እዚህ ጋር አንድ እኔን የሚገርመኝን እውነት ልንገራችሁ። አማራ በህወሓት ማኒፌስቶ ውስጥ ስሙ ተጠቅሶ በጠላትነት ተፈርጆ ለሴራ ፖለቲካው የበሬ ግንባር መደረጉ እውነት ነው። ነገር ግን ባለፉት 27 ዓመታት ሐሳብ ይዞ ወደፊት የመጣ፣ ተቃውሞ የተናገረ፣ ጽፎ የተቸ የየትኛውም ብሔረሰብ ልጅ ከአማራው ባልተናነሰ ታስሯል፣ ተገርፏል፣ ተሰዷል፣ ተገሏል። በህወሓት የሴራ ፖለቲካ ላለፉት የኢትዮጵያ የገዢ መደቦች ኃጢአት በሙሉ ግንባር ቀደሙ ተጠያቂ አማራ እንዲሆን ተደርጓል። የጋራ ጠላታችን አማራ፣ ህወሓት ስትነካ ግን የህወሓት ጠላቶች ሁላችንም ነበርን። ወይ ትምክተኛ አሊያም ጠባብ ከአማራነት ያለፉ ቅጽል ስሞቻችን ሆነው የህወሓት ጠላቶች ተደርገን ተፈርጀንባቸዋል። የኢትዮጵያው የዘርና የቋንቋ ፖለቲካ አማራ ጠላትህ ነው ብሎ ይነሳል። ነገር ግን ለዘርና ለቋንቋ ፖለቲካ ጠላቶች ተብለው የሚፈረጁት የፈራጁን ዘር ጨምሮ ከዘረኛው የተለየ ሐሳብ ያላቸው የሰው ልጆች ሁሉ ናቸው። በዚህ አግባብ ህወሓት ስልጣኗን የሚነካባት ኢትዮጵያዊ elite ም ሆነ ስብስብ ከየትኛውም ዘርና ቋንቋ ይገኝ እንደ ጠላቷ ቆጥራ ሁሉንም ስታሳድድ ኖራለች። ወደፊትም ከዚህ ልትጠራ አትችልም። ህወሓት ኮሽ ሲልባት ሄዳ ለምትሸሸግበት ህዝብ መጣብህ ብላ የምታስፈራራበት አንድ ጭራቅ ማበጀት ነበረባትና አማራ ለዚህ ሴራዋ ሰለባ ሆኗል። ጎረቤቷም ስለሆነ በህወሓት ተመራጭ ጠላት ለመሆን በቅቷል። እንዲህ ባሉ ደባዎች ወደ ኢትዮጵያ የፖለቲካ ስልጣን የመጣችው ወያኔ ለስልጣን ከበቃች በኋላ እንኳ ይሄን ጠባይዋን ለማሻሻል አልወደደችም። ይብሱን አጠናክራ ቀጠለችበትና ኢትዮጵያውያንን በቋንቋና በዘር ፖለቲካ አስተሳሰብ ጠመቀቻቸው። ለዚህ ግብሯ ድጋፍ ሰጪ አጋሮች ከየብሔሩ አላጣችም። ሆዳደር ካድሬዎች አሰልፋ ማሰማራት ቻለች። ህወሓት ፊት አውራሪ ሆና ኦነግን፣ ኦህዴድን፣ ብአዴንን፣ ደኢህዴንን፣ የአፋር፣ የሶማሌን፣ የሐረሪን፣ የቤኒሻንጉልና ጋምቤላ አጋር ድርጅቶችን በኢህአዴግ ድርጅታዊ ጥላ ስር ሰብስባ ኢትዮጵያዊውን በትረ ስልጣን ጨበጠች። ታላቅ ሴራዋም ተፋፍሞ ቀጠለ። ብዙ ሳንለፋ የኢህአዴግ አደረጃጀት የህወሓትን ሴረኛነት ቁልጭ አድርጎ ይነግረናል። ኢህአዴግን በዋናና አጋር ድርጅቶች አባልነት መመስረቷ ላሴረችው የከተማ አገዛዝ መደላደል ፈጥሮላታል። ለ27 ዓመታት በብቸኝነት በሀገረ መንግስቱ እንድትፈነጭ ረድቷታል። በዘርና በቋንቋ የከፋፈለቻቸው ኢትዮጵያውያን እንዲገዙላት አግዟታል። ከጥቂቶች እምቢ ባይ ጎበዛዝት በቀር ሁላችን ሰጥ ለጥ ብለን አድረንላታል። በዚህም እስከ መገንጠል መብት የሚሰጥ ሕገ መንግሥት ለማቆም ድፍረት አግኝታለች። በመላ ሀገሪቱ ሌብነት እንደ አንድ ሥራ ለማሳለጥ አስችሏታል። ደካማ የክልል መንግስታቶችና ጠንካራ ማዕከላዊ መንግስት እንዲኖራት አድርጓል። ኢህአዴግ ለህወሓት ከመሳሪያዋም በላይ አቅሟ ነበር። የዜጎችን ሰብአዊ መብቶች ለማፈን አስችሏታል። ማሰብ፣ መጻፍ፣ ማንበብ፣ መናገርና መደራጀት ሲፈቀድልን የምንከውናቸው ጉዳዮች ሆነው ለ27 ዓመታት ተነፍገውናል። መታሰር፣ በማሰቃያዎች መቃጣት፣ መሰደድ አሊያም መገደል ዕጣ ፈንታዎቻችን ሆነዋል። በገዛ ሀገራችን ጥቂቶች ተሰብስበው በወሰኑልን መንግስታዊ ስርዓት አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ሱማሌ፣ አፋር ወዘተ እየተባባልን ተከፋፍለን ተገፋፍተናል። ህወሓት በ120 ሚሊዮን ህዝብ ሀገር ላይ 10 ሺህ ለማይሞሉ ማህበርተኞቿ የሚመች ፖለቲካዊ ምህዳር ፈጥራለች። አንተና እኔ ከእነርሱ ጋር ስንስማማ የምንኖርባት፣ ሳንስማማ የምንታሰርባት፣ የምንሰደድባትና የምንገደልባት ሀገር ተፈጥራልናለች። እንዲህ ባሉ ግፎች ለጥቂት ዓመታት ህዝብ በአፈሙዝ ጡንቻ ሊገዛ ይችላል። በዘላቂነት ልታስገብረው ግን አትችልም። አንድ ቀን የግፍ ጽዋ ይሞላል። ህወሓት ለኢትዮጵያውያን የጠመቀችው የመከራ ጽዋ ሞልቷል። ሞልቶ እያየችው እንኳ ልታረጋጋው አልሞከረችም። ጋኑ ፈነዳ። የህዝብ ቁጣ ከፈነዳ ደግሞ ከአንድ ቀን የሚያልፍ ስልጣን በምድር ላይ ለማንም ኖሮት አያውቅም። በእኛም አገር የሆነው ይኸው ነው። ህወሓት የኢትዮጵያን ማዕከላዊ መንግስት ስልጣን አጥታ በመቀሌ ከተማ ከከተመች 6 ዓመታት አስቆጥራለች። የትግራይ ህዝብ ባለፉት 2 ዓመታት በጦርነት፣ በመፈናቀል፣ በስደትና በረሃብ ስጋት ሲቸገር ቆይቷል። ህዝቡ በሰራው ሳይሆን ባሴሩበት ሴራ መታመሱ እጅግ አሳዛኝ ሆኖ የትግራይ መከራ በእነዚህ ደናቁራን ቀጥሏል። አበው በእንቅርት ላይ ጆሮ ደግፍ እንዲሉ ተጋሩ ከጦርነቱ፣ ከመፈናቀሉ፣ ከስደቱ፣ ከረሃቡና ከሞቱ ማግስት ወደ አውራጃዊነት ክፍፍል እንዲገባ እየተገፋ ነው። በነ ደብረ ጽዮን ህወሓት በአንድ በኩል፣ በነ ጌታቸውና ጻድቃን ህወሓት በሌላ በኩል ግራና ቀኙን ተወጥሮ የሰላሙን ቀን እየናፈቀ ይገኛል። አሸናፊና ተሸናፊ የሌለበት የዛቻና የፉከራ መግለጫዎች ጋጋታ በህወሓት መከፋፈል በጊዜያዊ መንግስትና በህወሓት ፓርቲ ጽሕፈት ቤት መካከል ተጋግሎ ቀጥሏል። የትግራይ ህዝብም ከዛሬ ነገ ምን ይፈጠር ይሆን በሚል ስጋት ተኝቶ ማደር ካቆመ ከራርሟል። የትግራይ እናት ስለ ልጆቿ የነገ ዕጣ ፈንታ መስጋት ጀምራለች። ደብረ ጽዮን ተሳክቶለት በህዝባዊ እምቢተኝነት የቀለም አብዮት ቢያስነሳና በለስ ቀንቶት እነ ጌታቸው ረዳ መፈንቀል ቢችል የፌዴራል መንግስት ምላሽ ምን ይሆናል? ዋነኛው የህዝብ ስጋት ነው። ተጨማሪው የትግራይ ህዝብ ስጋት የትግራይ ሰራዊት ጉዳይ ነው። በነ ደብረ ጽዮንና በነ አቶ ጌታቸው ህወሓት መካከል የለየለት መሳደድ ቢጀመር የፌዴራል መንግስትና የትግራይ ሰራዊት መጨረሻ ውሳኔ ምን ሊሆን ይችላል? እንደተቀበረ ፈንጂ ከበድ ያለ ዱብዳ የሚያስከትል አደጋ ሆኖ አቆፍቁፏል። የአቶ ታደሰ ወረደ የትግራይ የጸጥታ ኃይል ከነደብረ ጽዮን ጎን የተሰለፈ ቢመስልም በአንድ በኩል የትግራይ ህዝብ አቋም፣ በሌላ በኩል ደግሞ የፌዴራል መንግስት እርምጃ ከማን ወገን ይሆናል የሚለው ያምታታው ይመስላል። እናም መርጦ ለመወገን ተቸግሯል። የአቶ ታደሰ ወረደ የጸጥታ ዘርፍ ይህንን ባረጋገጠ ቀን ድጋፉን ከደብረ ጽዮን ወደ ጌታቸው ወይም ከጌታቸው ወደ ደብረ ጽዮን ለማዞር የሚቸገር አይነት አይመስልም። ይሄ የጀኔራል ታደሰ ወረደ የአቋም መዋዠቅ ደግሞ በትግራይ ዕድሜ ጠገብ የጦር መኮንኖች ሰፈር የሚያስነሳው አቧራ ቀላል አይሆንም። ትግራይን ወደ ጎበዝ አለቆች የጦር አውድማነት ሊቀይራት ይችላል። የእነዚህን አራት ኃይሎች ሽኩቻ የደቀነው የግጭት ስጋት ከፈነዳ የሚያስከትለው አደጋ የከፋ ነው የሚሆነው። ግጭት ደግሞ ህወሓት የምትፈልገው መደበቂያዋ መሆኑ ይታወቃል። እናም የጦርነት ዝግጅትና ቅስቀሳዋን በአክቲቪስቶቿ አፍ ማስነገር ጀምራለች። ህወሓት ዛሬም የምትጠምቃቸው ግጭቶች አላለቁባትም። አመፅ፣ ጦርነት፣ እርስ በርስ መገዳደልና መገነጣጠል እስከ ሀገር ማፍረስ የእኛ ኢትዮጵያውያን ግብሮች እንዲሆኑ በአዲስ የእምቢተኝነት አጀንዳ ለመስራት እየተዘገጃጀች እንደሆነ ነግራናለች። ትጋቷ እኛ ወድቀንና ተበታትነን እስከምታይ የሚቆም አይመስልም። ኢትዮጵያን ማፍረስ ወደሚለው የቀደመ አጀንዳ የተመለሰች ትመስላለች። የትግራይ ህዝብ ባለፉት 6 ዓመታት ጦርነት፣ የወርቅ ዘረፋ፣ መገደል፣ አካለ ጎዶሎ መሆንን እንጂ ከህወሓት ያተረፈው ነገር የለም። በአምቻ ጋብቻ አብሮ ከኖራቸው ጎረቤት ወንድሞቹ ጋር አጋጭተው አፈናቀሉት፣ አሳደዱት፣ አስራቡት እንጂ አንዳች የጨመሩለት ነገር የለም። ብርሌ ከነቃ አይሆንም ዕቃ እንዲሉ አባቶቻችን፣ አሁን ላይ የትግራይ ወጣቶች በህወሓት የሴራ ጉዞ መደለላቸውን አረጋግጠው እምቢ ማለት ጀምረዋል። በመግለጫ ጋጋታ የሚታለል ወጣት በትግራይ ምድር እንደ ከዚህ ቀደሙ ለማግኘት አልቻሉም። መጣብህ፣ ጄኖሳይድ ሊፈጽምብህ ነው፣ ከምድረ ገጽ ሊያጠፋ ነው፣ ሊገዛህ ነው እያሉ የሚያሞኙት ትውልድ አክትመዋል። ጦርነትን በፍሬዋ ቀምሷታልና ለጥቂቶች የተንደላቀቀ ኑሮ የሚሞት ወጣት በትግራይ የለም። እንደ ከዚህ ቀደሙ የገዛ ወንድሙን በትግራይ የቤት ኪራይ የሚያስከለክል፣ ትዳሩን የሚያፈርስ፣ ሰርቶ መብላትን የሚያግድ፣ ወገኑን የሚያሰድድና የሚገል ወጣት ለማግኘት ህወሓት አልታደለችም። ህዝቡ በጀመረው መንገድ ከነደብረ ጽዮን የእምቢታ አብዮትና አመፅ ቀድሞ ሊነቃና በቃችሁ ሊላቸው ይገባል። ህወሓት ባለፉት 50 ዓመታት በተጓዘችበት መንገድ የደረሰችባቸው የጥፋት ጥጎች የተጋሩ ዕዳ ሊሆኑ አይገባም። ህወሓት በምታነደው እሳት የሚለበለብ ህዝብ መኖር የለበትም። የምታነደው እሳት መልሶ እንዲፈጃት መደረግ አለበት። በቆፈረችው ጉድጓድ እንድትሰጥም መለቀቅ አለባት። የትግራይ ህዝብ ከዚህ በኋላ በእነርሱም ሆነ በፌዴራል መንግስት ሊካስና ሊደገፍ ይገባዋል። ለሌላ መከራ አዲስ ሴራ አያስፈልገውም። ጨው ለራስህ ስትል ጣፍጥ፣ አለዚያ ድንጋይ ነህ ብለው ይጥሉሃል። ለናደመ የምናደርሰው የዛሬ መልእክታችን ነው። ሶሎዳ የሁለቱን የህወሓት ስንጥቃቶች ተግባርና ውሎ በየቀኑ ለመላው ኢትዮጵያዊ ከሰላ ትችቶች ጋር ማድረሷን ትቀጥላለች። ውድ አድማጭ ተመልካቾቻችን፣ የዛሬ ትንታኔያችንን በዚህ አብቅተናል። በሶሎዳ ሚዲያ ትንታኔ ክፍል እንዲቀርብላችሁ የምትፈልጉት ማናቸውም አይነት ጠቃሚ ጽሑፍ ካላችሁ በቴሌግራም አድራሻችን ብትልኩልን በጥሩ ቅንብርና ንባብ እናስተላልፍላችኋለን። ለዝግጅታችን ተደራሽነት subscribe፣ like፣ share እና comment ማድረጋችሁን አትርሱ። በጤናና በሰላም ያሰንብተን።